በኤርሚያስ 6:16 ላይ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ተከተሉ፣ መልካሚቱንም መንገድ ምረጡ፣ በዛችም ሂዱ ይላልና ቆም ብሎ ማሰብ ስለሚያስፈልግና ቆም ብሎ የአቅጣጫ ለውጥ የሚያስፈልግ ከሆነ የአቅጣጫ ለውጥን ማድረግ ያስፈልጋልና ዛሬ ቤተ ክርስቲያን በመሰረቱ ላይ ነች ወይ? መሰረቱስ ምንድን ነው? መሰረቱንስ ከሳተች የትኛው መሰረት ነው የሳተችው በሚለው ርዕስ ላይ እንወያያለን። መጋቢ ኤርሚያስ እስቲ ወደ አንተ ልምጣና አሁን በዘመናችን ያለችው ቤተ ክርስቲያን እንግዲህ በዘመናችን ሁለት አይነት ሀሳቦች አሉ። አንዱ ቤተ ክርስቲያን በ revival ውስጥ ነች ብለው ያነሳሉ። ከፊሉ ደግሞ ቤተ ክርስቲያን አይ በ revival ውስጥ አይደለችም፣ መሰረቷን ስታለች ብለው ያነሳሉና ይህንንም ሀሳብ መሰረት በማድረግ ቤተ ክርስቲያን በመሰረቱ ላይ ነች ወይ? መሰረቱስ ምንድን ነው? እስቲ በዚህ ሀሳብ ላይ።
አመሰግናለሁኝ። እንግዲህ እንደተባለው ብዙ አይነት ጥያቄዎች አሉ፣ ብዙ አይነት ሀሳቦች አሉ። ቤተክርስቲያን ማን ነች፣ መሰረቷ ምንድን ነው ከሚለው ሀሳብ ብጀምር መልካም ነው። በማቴዎስ ምዕራፍ 16 ላይ ለመጀመሪያ ጊዜ ጌታችን ኢየሱስ ክርስቶስ ሰዎች እኔን ማን ይሉኛል የሚለውን ጥያቄ ለተከታዮቹ ለደቀ መዛሙርቱ ከጠየቀ በኋላ እነሱ የተለያየ መልስ ሰጥተውት ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ልክ የዚህን ጊዜ አንተ ኬፋ ነህ፣ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እመሰርታለሁ አለ። እንግዲህ ቤተክርስቲያን አንደኛ ክርስቶስ የእግዚአብሔር ልጅ በሚለው አስተምህሮ ወይም መገለጥ ላይ የተመሰረተች የራሱ የክርስቶስ ነች። ስለዚህ ቤተክርስቲያን ባለቤቷ ክርስቶስ ነው። መሰረቷም ደግሞ ወይም ዋነኛው የተመሰረተችበት ክርስቶስ የእግዚአብሔር ልጅ የሚለው እውነት ላይ ነው ማለት ነው። በዚህ መሰረት የተመሰረተችው ቤተክርስቲያን በክርስቶስ ሞትና ትንሳኤ በደሙ ደግሞም በመሄዱ ተንስቶ በማረጉ እና መንፈስ ቅዱስን ከአብ ዘንድ ተቀብሎ በመላኩ በጴንጤቆስጤው ቀን ተወለደች ማለት ነው። ይሄን ቃል በመንፈስ ቅዱስ መውረድ ጋር አንድ ላይ ተያይዞ የቤተክርስቲያን መገኘት ወይም መመስረት ያኔ ሆነ። ስለዚህ ቤተክርስቲያን የክርስቶስ ሙሽራ፣ የክርስቶስ አካል ተብላ የምትገለጥ ነች። ሁሉም በክርስቶስ ላይ ይመስረት እንጂ መሰረቱ አንድ ነው። ማንም ሌላ መሰረት አይመሰረትም። በዛ ላይ በሚታነጽበት አካሄድ ግን የሳተ ከመስመር የወጣ መሰረቱን የማይመጥን ነገር እንዳለ እረዳለሁ።
ቤተ ክርስቲያን መሰረቷ ክርስቶስ ኢየሱስ ከሆነ መሰረቷን አልጠበቀችም ወይንም መሰረቷን ስታለች ብለን ካልን የትኛውን መሰረቷን ነው የሳተችው ቤተ ክርስቲያን? የቤተ ክርስቲያን መሰረት መጠበቂያዎችስ ምን ምንድን ናቸው? እነዚህን ሀሳቦች እስቲ ጠቅለል አድርገኝ።
ቤተ ክርስቲያን መሰረቷ ምንድን ነው በሚለው ሀሳብ ላይ በመጀመሪያ ቤተ ክርስቲያን መሰረቷ የእግዚአብሔር ቃል ነው። በቃሉ ላይ የተመሰረተ ሕይወት፣ በቃሉ ላይ የተመሰረተ ትምህርት ሊኖራት ያስፈልጋል እና ቤተ ክርስቲያን ክርስቶስ ነው መሰረቷ ስንል በኤፌሶን ምዕራፍ 2 ቁጥር 19 ጀምሮ በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ይላልና የሐዋርያትና የነቢያትን ትምህርት የጠበቀ ሕይወት ማስተላለፍ አለባት ቤተክርስቲያን። ይሄም የቀደመችው ቤተክርስቲያን የሕይወት አካሄድ ስንመለከት ቀድሞ የነበሩ ሐዋርያቶች ከክርስቶስ በቀጥታ የሰሙትን ትምህርት ይዘው ስለሄዱ እና የመጀመሪያዊቱ ቤተክርስቲያን ምን አይነት መልክ ነበራት? ሐዋርያት ሥራ ምዕራፍ 2 ላይ ስንመለከት በሐዋርያት ትምህርት፣ በጸሎት፣ እንጀራን በመቁረስ በህብረትም ይተጉ ነበር ስለሚል የሐዋርያት ትምህርት የሚለው ነገር ዋና ማዕከል ነው ማለት ነው። ስለዚህ ቤተክርስቲያን የሐዋርያት ትምህርት ላይ የተመሰረተ፣ የሐዋርያት ትምህርት ከየት ነው የመጣው? ከክርስቶስ ነው የመጣው እና ክርስቶስ ያስተማረውን ትምህርት ነው ሐዋርያት ያስተማሩት። ያ የሐዋርያት ትምህርት ላይ መመስረት ያስፈልጋል። አሁን እንደምናየው ከትምህርት ይልቅ ቤተክርስቲያን ትኩረቷ ወደ ሌላ መልክ ከሄደ ከመሰረቱ ላይ ርቃለች ማለት ነው፣ ገሸሽ ብላለች ማለት ነው። ስለዚህ መሰረቱ የሐዋርያት ትምህርት መሆን አለበት። የሐዋርያት ትምህርት ደግሞ ክርስቶስን ማዕከል ያደረገ፣ ክርስቶስን የሚያከብር፣ ለቃሉ ክብር የሚሰጥና በሕይወትም ደግሞ የክርስቶስን ሕይወት የሚያንጸባርቅ life ያለው፣ ሕይወት ያለው ኑሮ መታየት አለበት ማለት ነው።
እሺ፣ አመሰግናለሁ። ወንድሜ ረቢራ ወደ አንተ ልምጣና የቤተ ክርስቲያን መሰረት ክርስቶስ ኢየሱስ ከሆነ፣ ቤተ ክርስቲያን በክርስቶስ ደም የተመሰረተች ከሆነና ክርስቶስ ኢየሱስ አካሏ ከሆነ፣ የቤተ ክርስቲያን የመሰረቱ መጠበቂያ ደግሞ የእግዚአብሔር ቃል ከሆነ፣ ይህንን መሰረት ቤተ ክርስቲያን ስታለች ካልን እንዴት ነው ከዚህ ከሳተችበት መሰረት መመለስ የምትችለው? ከሳተችበት መንገድ እንዴት ነው ወደ ትክክለኛው መሰረት፣ ወደ ትክክለኛው እውነት ቤተ ክርስቲያን ተመልሳ ክርስቶስ የሰጣትን ዓላማና ግብ ማስፈጸም የምትችለው? እስቲ ይህንን ሀሳብ አብራራለን።
አመሰግናለሁ። ውይይታችን ርዕሱ ላይ መናገር ካስፈለገ ኤፌሶን ምዕራፍ 1 ቁጥር 10 ላይ ያለ ቃል የቤተ ክርስቲያን መሰረት ክርስቶስ ነው። እውነት ነው። ቃሉም ሲናገር ዘመን መፈጸሚያ ጊዜ ወይ የመጨረሻ ዘመን ላይ እግዚአብሔር ያሰበ በልጁ ከሰማይ በታች ምድር ላይ ያለ ሁሉ በልጁ በክርስቶስ ኢየሱስ እጅ ስር አስገብቷል ወይም ሰጥቷል ይላል። ስለዚህ አሁን ቤተ ክርስቲያን ምድር ላይ ያለችው በክርስቶስ እጅ ስር ነች። መሰረቱ ክርስቶስ ነው። ስለዚህ እንዴት ሳተች ከዚህ መሰረቱ ብለን ስናስብ ደግሞ ስታለች ካልን ከተስማማን ሐዋርያ ምዕራፍ 15 ቁጥር 1 ጀምሮ ስናይ መጽሐፍ ቅዱስ ቤተ ክርስቲያን እንዴት እንደሳተች ስናይ የሙሴ ሕግን አነሱና አስተማሩ ይላል። እሱ የመዳንን ምልክት ይህንን ሕግ ከፈጸምን ነው፣ ግርዛትህን ሕግን ከፈጸምን እንጂ መዳን የለም የሚለውን አስተምሮ ጀመሩ ይላል። ከዛ የተነሳ ነው እንግዲህ አሁን ስህተት ከመዳናችን ከክርስቶስ ቃል በክርስቶስ መዳን ቤተ ክርስቲያን መሳትና ስህተቷን ማወቅ ያለባት ብዬ እገምታለሁ። ስለዚህ ምንድነው መዳናችን በክርስቶስ ነው። ፍጻማችን ክርስቶስ ነው። አለታችን ክርስቶስ ነው። ቤተ ክርስቲያን እዚህ አለት ላይ ቆመ ክርስቶስን መጠበቅ አለባት ብዬ አስባለሁ።
እሺ፣ አመሰግናለሁ ወንድሜ ረቢራ። መጋቢ ኤርሚያስ እስቲ ወደ አንተ ልምጣና ቤተ ክርስቲያን የክርስቶስ ሙሽራ ነች፣ ክርስቶስን የምትጠብቅ ነች። ቤተ ክርስቲያን እንዴት ነው አለቷ ላይ ቆማ ክርስቶስን ልትጠብቅ የምትችለው ወይንም ሙሽራዋን ልትጠባበቅ የምትችለው? ኩራዟን ሳታጠፋ መብራቷን ሳታጠፋ ተጠንቅቃ ውበቷን ጠብቃ ክርስቶስን ልትጠባበቅ የምትችለው በምን አይነት መንገድ ነው? እስቲ እዚህ ሀሳብ ላይ።
መልካም፣ እንደገና በድጋሚ አመሰግናለሁኝ። ድም መጋቢ ዘላለም ያነሳው ኤፌሶን ምዕራፍ 2 ላይ ያለው በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለዚህ ይሄ የማዕዘን ራስ የሚለው ልክ አሁን አንድ ግንባታ ሲከናወን በቀጥታ የሚወጣ አንድ corner ላይ ያለ ድንጋይ አለ፣ ማዕዘን ማለት ነው። በሱ መሰረት ሌሎቹ ሶስቱ የሚመተሩት ሶስቱ የሚሰሩት በዛ በማዕዘኑ ድንጋይ በ corner stone ኑ መሰረት ነው። በማዕዘን ልኩ የነቢያት መሰረት ልኩ የነሱ ትምህርት ልኩ ክርስቶስ ነው። ነቢያት በብሉይ ኪዳን ስለ ክርስቶስ፣ ስለ መጨረሻው ዘመን፣ ስለ ታሪክ፣ ስለ እስራኤል፣ ስለ አሕዛብ፣ ስለ ኢትዮጵያም ጭምር ብዙ ትንቢቶች አሉ። ግን የነዛ ሁሉ መረዳት በኋላም የተነሱት የክርስቶስ ተከታዮች ትምህርትና መረዳት ልኩ ልምምዶቻችንም ምናችንም ልኩ ክርስቶስ ኢየሱስ ነው ማለት ነው። ይሄ ደግሞ ሲሆን ቅዱስ ቤተ መቅደስ ለመሆን ነው አብረን የምንሰራው። ስለዚህ ቅድስና የሚለውም ነገር አንድ ጉዳይ ነው። ሌላው አማኞች በአጠቃላይ ደግሞ ምንድነው የሚሆኑት? አንድ ላይ የሚሰሩ ናቸው። ስለዚህ የሆነ ሰሪ የሆነ ተሰሪ አይደለም፣ አብሮ መሰራት ነው ያለው። በዚህ መንገድ ነው ለእግዚአብሔር ቤት እየሆንን እየተጋጠምን የምንሄደው። ይሄ ከሆነ አሁን ባለው ሁኔታ ላይ በትምህርት ላይ ትኩረት ሰጥተን የምንሰራም ሰዎች ከኛ ስር ብቻ እንዲማሩ፣ እኛን እንዲሰሙን፣ እኛን እንዲከተሉ በማድረግ የትምህርትም የመገለጥም ፍጻሜ እኛን ካደረግን፣ አብረን ከነሱ ጋራ ይህንን እውነት ለመፈተሽ እድል ማንሰጥ ከሆነ አሁን የማዕዘን ራሱ እኛ ሆነን ማለት ነው። ስለዚህ አብረን የምንሰራ ሳይሆን የሆኑ ሰዎችን እየፈለጥን እየሰራን ነው የምንሄደው ማለት ነው። ስለዚህ ወደ መጀመሪያው መታደስ ለመምጣት ምን አይነት ባህል ያስፈልጋል? ሐዋርያ ሥራ ምዕራፍ 17 ላይ እንደተቀመጠው እንደ ቤሪያ ክርስቲያኖች ሰዎች ወደ መጽሐፍ ቅዱስ እውነት መመለስ አለባቸው። ነገሩ እውነት ነውን ብለው በተሰሎንቄ ካሉት ክርስቲያኖች ይልቅ ሐዋርያ ሥራ 17:11 ላይ ልባም ስለሆኑ ይመረምሩ ነበር ይላል። ስለዚህ መሰራት የሚለውን ነገር እንደዚሁ በጸሎትም ቢሆን በሌሎች ልምምዶችም ቢሆን እነዚህ ወሳኝ ናቸው ከቅድስና ጋር። እንግዲህ በራእይ መጽሐፍ ላይ ከወዴት እንደወደክ እወቅ ይላል እና አወዳደቃችንን የቱ ጋር እንደወደቅን ቆም ብሎ ማየት ጥሩ ነው። የኢትዮጵያ ቤተክርስቲያን የውድቀት ምሰሶ ነው፣ ለውድቀት ያጋለጣት ነገር ነው የምለው ሁለት ዋና ነገር አለ። አንደኛ የእግዚአብሔርን ቃል ዋነኛ አለማድረጓ ነው። ሰው ቁጭ ብለህ ተማር ብትለው፣ ቤት መጽሐፍ ቅዱስን ገልጠህ አምጥና ብትለው አይሆንለትም። ሰይጣን ለማባረር የሆነ ነገር ጠራሁኝ ሳብኩኝ ለማለት፣ confess አደርጋለሁ ለማለት፣ ለመተንበይ በጣም አቅም አለው። በዚህ ይፈልገዋል ትንቢትንም ለመቀበል ኛው አይደለም። ስለዚህ እውነት መጽሐፍ ቅዱስ እውነት የምንመለሰው መጽሐፍ ቅዱስን ስናጠና ስናጠና ብቻ ነው። ሁለተኛው ነገር በሚልኪያስ ምዕራፍ 4 ላይ ያለው ቃል ኤልያስን እልክላችኋለሁ ምድርን ከማጥፋት የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል። ስለዚህ በኢትዮጵያ ዓለምም ላይ እውነተኛ መንፈሳዊ ተሐድሶና ወደ ለመምጣት ከፈለግን አባቶችና ልጆች መገናኘት አለ። ነቢያትና ሐዋርያት እነሱ ትምህርት ላይ የነሱ መገለጥ ላይ ተመስርቶ ክርስቶስ ማዕከል አድርጎ የሰራ ነው። ይሄ ነው እየወረደ እየተላለፈ እየተላለፈ የመጣው። ስለዚህ አባቶች አሉን። እንደ ኢትዮጵያም ብናነሳ የጴንጤቆስጤው እንቅስቃሴ ብዙ ታሪኮች ያሉን ሰዎች ነን። ስለዚህ የሚያዋጣን ነገር ምንድን ነው ማለት ነው? የአባቶች ልብና የልጆች ልብ መገናኘት አለበት። አለበለዚያ እርግማን ፍሎ ያደርጋል። አሁን የምናየው ነገር መሳቱ፣ ግርግሩ፣ ጭንቀቱ፣ ረብሻው ሁሉ ነገር የዚህ ውህደት አለመኖር ነው። ኢትዮጵያ ቤተክርስቲያን የሚፈሩ ትምህርቶችን የሚፈትሹ ልምምዶችን የሚፈትሹ አንድነት ያላቸው አባቶች ያስፈልጋሉ። እነዚህ ሁለት ነገሮች ዋና ናቸው የሚል አቋም አለኝ።
መጋቤ ዘላለም ሊጨመር ይገባል እና ይህንን ላስተላልፍ እፈልጋለሁ ለኢትዮጵያ ቤተክርስቲያን መሪዎችም ወጣቶችም የምትለው ሀሳብ ካለ ላንተ ልስጥ።
በመጀመሪያ ቤተክርስቲያን መሰረቷን ስታለች ስንል አሁን ያለው የክርስትና ሕይወት ትኩረት ቃሉ ላይ ትኩረት ያደረገ አይደለም። ከእግዚአብሔር ቃል ይልቅ ሰዎች ጥገኝነት የተሞላበት ሕይወት በተለይ በትንቢት በተአምራትና በልዩ ልዩ የጸጋ አገልግሎቶች ላይ በመመርኮዝ ወይም እዛ ላይ depend በመሆን ክርስቲያኖች በራሳቸው ክርስቶስን አያውቁትም፣ ክርስቶስን አይሰሙትም። ከዚህ የተነሳ ጭንቀት፣ አለማረፍ፣ አለመረጋጋት በክርስቲያኑ ሕይወት ላይ ይታያል። ይሄ ነገር የምን ምልክት ነው? ክርስቶስን በግል አለማወቅ፣ ቃሉ ላይ ያልተመሰረተ ሕይወት የመኖር ምልክት ነው። ከዚህ የተነሳ ብዙ ክርስቲያኖች መሰረቱ ላይ እንዳልሆኑ ያሳያልና የኢትዮጵያ ቤተክርስቲያን አሁን ስንመለከት ብዙ ጥገኛ ምዕመናኖች፣ በራሳቸው መቆም የማይችሉ አማኞች ያሏት ነች። የኤፌሶን መልእክት ምዕራፍ 4 ላይ ከቁጥር 14 ጀምሮ ምን ይላል? እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። እና እንደ ሕፃናት የሚል ቃል አለ በዚህ ስፍራ ላይ። ሕፃናት በትምህርት ንፋስ እየተንሳፈፉ እየተፍገመገሙ የሚሄዱ ናቸው። ስለዚህ ሕፃንነት አንድ ጊዜ የምናልፈው ህይወት ሲሆን ጤንነት ነው። ግን ከርሞ ሕፃንነት ማለት ከርሞ ጥገኛ የሆነ ህይወት ነውና ክርስቲያኖች ሁልጊዜ በሚተነብዩላቸው ወይም ደግሞ ለፈውስ በሚጸልዩላቸው አገልጋዮች ላይ depend የሆነ ወይም የተመረኮዘ ጥገኛ ህይወት የሚኖራቸው ከሆነ በግል ክርስቶስን እያወቁት ስላልሆነ መሰረቱ ላይ አይደሉም ማለት ነው። ክርስቶስ ቤተክርስቲያንን የሚጠይቃት ተልእኮዬን ፈጽሚ ነው። ተልእኮውን ለመፈጸም መሰረቱ ላይ የለችም። ህይወታቸው በጭንቀት፣ እረፍት በማጣት፣ በብዙ ጥያቄዎች ከተሞላ የክርስቶስን ተልእኮ መፈጸም አይችሉም። ስለዚህ ተልእኮውን እንኳን ማድረግ ያልቻለችበት ሰዓት ነው። ሌላው እንደምንመለከተው ቤተክርስቲያን ልታሳይና ልታንጸባርቅ የሚገባውን የክርስቶስን መልክ እያሳየች አይደለም። ብዙ ነቀፋ፣ ብዙ የሰዎችን ጆሮ ጭው የሚያደርግ ነውር እንሰማለን። በብዙ አቅጣጫ ነቀፋ በአገልጋዮች ዘንድ ይሰማል፣ በምዕመናን ዘንድ ይሰማል። ይሄ ነገር ክርስቶስን ማዕከል ያደረገና እግዚአብሔርን የሚፈራ ህይወት አለመኖሩ ምልክት ነው። እንግዲህ ይህንን ቅድም እንዳየነው መሰረቱ ላይ ከመልቀቅ የተነሳ ቃሉ ነው ሰዎች እግዚአብሔርን እንዲፈሩ፣ ክርስቶስን እንዲያከብሩ፣ በህይወታቸው ክርስቶስን ማዕከል ያደረገ ህይወት እንዲኖሩ የሚያደርጋቸው። ከዚህም ላይ ገሸሽ ያለ ነገር እናያለን ማለት ነው።
አመሰግናለሁ። ውድ የኢቫንጀሊካል ቴሌቪዥን ተከታታዮች፣ ፕሮግራማችንን በእንደዚህ ያለ ሁኔታ ጨርሰናል። እንግዶቼን ስለመጣችሁ በጣም አርጌ በኢቫንጀሊካል ቴሌቪዥን ስም አመሰግናለሁ።
በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የተዘጋጀ የንስሐ የእርቅና የይቅርታ መርሃ ግብር።
ጳጉሜን አብረውን ይጸልዩ፣ በንስሐም እንመለስ።
ጳጉሜ 5ቱን ቀን ከእኛ ጋር ስለ ቤተ ክርስቲያን መሪዎች፣ ስለ ሀገር፣ ስለ ቤተሰባችን እንማልዳለን፣ ንስሐ እንገባለን።
ጳጉሜ 1 ስለ ቤተሰብ፣
ጳጉሜ 2 ስለ ቤተ ክርስቲያን፣
ጳጉሜ 3 በአመራር ላይ ስላሉ የቤተ ክርስቲያንና የሀገር መሪዎች፣
ጳጉሜ 4 በምድራችን ለተከሰቱ መለያየቶችና ግጭቶች፣
ጳጉሜ 5 የምስጋናና የ2013 ዓመተ ምህረትን ለእግዚአብሔር አሳልፎ የመስጠት ፕሮግራም ይኖረናል።
ሁላችንም በያለንበት በንስሐ በእርቅና በይቅርታ አብረን እንሁን።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል።
ተመልካቾቻችን ተመልሰናል። የእግዚአብሔርን ቃል ሰምተናል፣ ጸሎቱንም ተካፍለናል። እንደዚሁም ደስ የሚል የአምልኮ ጊዜ አሳልፈን ነበረ። ሰኒ ውይይት ነበረ። ከውይይቱ ላይ በተለይ መሰረቱ ላይ እንመለስ በሚል የቤተክርስቲያኒቱ አገልጋዮች ውይይት እያደረጉ ነበርና ቤተክርስቲያን የሳተችው ነገር ምንድን ነው ከሚለው ውስጥ አንዱን ያነሱት ምንድን ነው? ህብረትን ነው። ቤተክርስቲያን miss አድርጋለች። አገልግሎቱ አለ፣ ቤተክርስቲያን ላይ የሚደረገው ሁሉም ነገር አለ፣ ግን ህብረቱ ዋናው ህብረቱ የለም እና መልኳ የደበዘዘው በዚህ ምክንያት ነው። እና አንዱ ቤተክርስቲያን መልኳ ከሳተችበት ወይም መልኳ ከደበዘዘበት ምክንያት አንዱ ህብረት ነው። በሐዋርያት ዘመን ትልቁን ስራ ይሰራ የነበረው ህብረታቸው ነው። በአንድነት ይቆርሱ ነበረ፣ በአንድነት ይመገቡ ነበረ፣ እርስ በርስ ይነጋገሩ፣ ይተያዩ ነበር። በመካከላቸው አንድም ድሃ እስከማይኖር ድረስ እርስ በርስ ይተያዩ ነበር የሚለውን ሀሳብ አንስተው ነበር እና በአሁን ዘመን ያለችው ቤተክርስቲያን አገልግሎቱ አለ፣ ሁሉ ነገር አለ። ግን ዋናውን በክርስቶስ ላይ የነበረውን ፍቅር፣ በክርስቶስ የነበረውን አስተምህሮ ትታ በየግል አስተምህሯችን፣ በየግል አስተሳሰባችን መሄዳችንን የሚናገር ሀሳብ ነበርና ወደኋላ እንመለስ የሚል ጥሩ መልእክት ነበረ።
ደስ የሚል ውይይት ነበረ የተደረገው። እንደገና ደግሞ ጸሎቱንም ደግሞ ስናይ እህት ጥቅል ወርቅ ስትመራ የነበረው በጣም በሚገርም ሁኔታ ነው። ሁለተኛ ጢሞቴዎስ ላይ ሀሳቡን አንስታ ስለ ሀገር ነበረ የምትጸልየው፣ ነበረ እና ደስ የሚል ጸሎት ነበረ።
ስለ መሪዎች
ምክንያቱም ሕግ ከጽዮን ይወጣል ነው የሚለው ቃሉ። እንደገና ደግሞ የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች አይደለም የሚለው። እኛ ጋ ነው ጉዳዩ ያለው። አመራሩ፣ ፖለቲካው እንዲህ ተበላሸ፣ ይሄ ሆነ ምናምን የሚለውን ሳይሆን ከኛ የሚጠበቀው ልክ እንዲህ መጸለይ ነው። ለመሪዎች መጸለይ፣ እዛ ጋር ኃላፊነት ላለባቸው ሰዎች በቃ በማስተዋል እንዲሰሩ፣ እግዚአብሔር እንዲያግዛቸው እኛ ልንጸልይ ይገባል። ቤተክርስቲያን ናት ይህንን ኃላፊነት መውሰድ ያለባት እና ይህንን የምናስበው ነገር ነው፣ ሁልጊዜ የምንናገረው ነገር ነው። ስለዚህ በጣም አጥብቃ ነበረ በዚህ ጉዳይ ላይ ስትጸልይም ስታጸልይም የነበረችው እና ጌታ ኢየሱስ ይባርካት። ድንቅ ሀሳብ ያለው ነው። በመቀጠል ደግሞ ወደ ቃሉ ያው ፓስተር ኤርሚ ድንቅ ቃል ነበረ እሱም ያካፈለን። በእርግጥ በዚህ ሰዓት ላይ የሚያስፈልገን በቤተ ክርስቲያን ውስጥ ፍቅር የጠፋበት፣ ግን ፍቅር ሳይኖር የትኛውም ቆሮንጦስ ላይ እንደተጠቀሰው ማለት ነው የትኛውንም ነገር ብናደርግ የትኛውንም ታምር ቢሰራ ከንቱ ነው። ስለዚህ መሰረታዊ ነገር ፍቅር ነው። ከዛ ደግሞ እውነት የእግዚአብሔር ቃል ነው እና ስለ እውነት ስለ እግዚአብሔር ቃል እያነሳ በጣም በሚገርም ሁኔታ ሲያስረዳ ነበር። እግዚአብሔር ይባርከው። የምትጨምረው ነገር ካለ?
አዎ፣ እንግዲህ በተለይ ያው ጳጉሜ ላይ ነው ያለ ነው፣ የአዲስን ዓመት እየተካፈልን ያለ ነው። እንዲህ ከተመልካቾቻችን ጋር ከተለያየ አብያተ ክርስቲያናት ጋር ነው እንግዲህ ይህንን የበዓል ዝግጅት እያዘጋጀን ያለ ነው። መልካም ጊዜ ነው እስካሁን እየመጣንበት ያለ ነው እና ወደ መሰረቱ እንመለስ የሚለው አሁንም የመጨረሻ መልእክታችን ነው። ምንም ነገር ከመሰረቱ ውጭ አይሆንም። ምንም ነገር ጥንካሬውም የሚለካው በመሰረቱ ስለሆነ በሐዋርያትና በነቢያት አስተምሮት፣ በክርስቶስ ኢየሱስ አስተምሮት ላይ መሰረት አድርገን እንመለስ የሚል መልእክታችንን አስተላልፈን ብናጠቃልል ምን ይመስልሻል?
ልክ ነው፣ ልክ ነው ዳኒ። ይኸው ነው መልእክታችን። በተለይ ደግሞ ተመልካቾቻችን የጳጉሜ የመጨረሻው እንግዲህ ወደ 2013 መግቢያ ጋር እንግዲህ እያስተላለፍን ያለ ነው። መሰረቱን እናስብ፣ ወደ መሰረቱ እንመለስ የሚል ሀሳብን እንግዲህ የያዘ ነው። ይህንን ነው እንግዲህ አሁንም ለእናንተ ጥለን የምናልፈው። ፕሮግራማችንን እንግዲህ
ወደ ማጠቃለል ነን። በተለይ እንግዲህ ከዚህ ፕሮግራማችን ጋር አብሮ የሰሩትን ሁሉ እጅግ አድርገን እናመሰግናለን። እህታችን ጸጋ ደግሞ በጣም እጅግ አድርገን እናመሰግንሻለን።
አዎ፣ ቡናዋ ደግሞ
በጣም አደገኛ አደገኛ ቡና ስላፈላሽልን፣ አብረሽን ስለሆንሽ፣ ስላገለገልሽን በጣም እጅግ አድርገን እናመሰግናለን። እግዚአብሔር እጆችሽን ስራ ይባርክ ማለት እንፈልጋለን። እንደዚሁም በተለያየ መንገድ አብረውን የሚሰሩትን ካሜራማኖችን፣ ኤዲተሮችን፣ በቢሮ ውስጥ ያሉትን አብረውን የሚሰሩትን፣ እንደዚሁም አስተያየታቸውን በመስጠት ደግሞ አብሮነታቸውን የሚገልጹልንን በዩቲዩብም በፌስቡክም በተለያየ መንገድ አብረውን ያሉትን ሁሉ እጅግ አድርገን ነው የምናመሰግነው። እንግዲህ መጪው አዲስ ዓመት የኢትዮጵያ ከፍታ ይሁንላት፣ እንደሚሆንላት እንመኛለን። እንግዲህ ፓስተር ኤርሚያስ እንዳለው በ2013 ችግሮቻችን ባይጠፉም ይቀዘቅዛሉ ወይም ይወርዳሉ። አስተሳሰባችንና እምነታችን ከእግዚአብሔር የምንቀበለው ደግሞ ይጨምራል። 2013 የበረከት፣ የድል፣ የሰላም ዓመት እንዲሆንልን እየተመኘን እንሰናበታችኋለን። ሰናይት ሙሉጌታና ዳንኤል ተስፋ ያብረናችሁ ቆይታ አድርገናል። የኤቫንጀሊካል ቲቪ ፕሮግራሞች ይቀጥላሉ።